አርዕስተ ዜና። በዘንድሮ በጀት ዓመት 31.8 ሚሊዮን ሄክታር መሬት ታርሷል ሲሉ ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ተናግረዋል። በ2016 በጀት ዓመት 1.2 ቢሊዮን ኩንታል ምርት ተሰብስቧል ያሉት ጠቅላይ ሚኒስትሩ በዘንድሮ በጀት ዓመት 1.5 ቢሊዮን ኩንታል ምርት እንደተሰበሰበ አብራርተዋል። ዝርዝር አለን። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ 262 ሚሊዮን ዶላር ብድር ሊለቅ መሆኑን አስታወቀ። የድርጅቱ ስራ አስፈጻሚ ቦርድ በሀገሪቱ የተራዘመ የብድር ስምምነት ማዕቀፍ ስር ያደረገውን ሶስተኛ ዙር ግምገማ ማጠናቀቁን ገልጿል። ተጨማሪ ይዘንበታል። የኢራኑ ፕሬዝዳንት ማሱድ ፔዚሽኪያን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቀዋል። በዝርዝር እነግራችኋለን። ኪየቭ የአሜሪካ የጦር መሳሪያ ድጋፍ መቋረጥ ሩሲያ በዩክሬን እያካሄደች ያለውን ጦርነት ለማራዘም እንደሚያበረታታ አስጠነቀቀች። አብራችሁን ስትሆኑ እነዚህንና ሌሎች መረጃዎችን የምታገኙ ይሆናል። ዜናዎቹን ወደ እናንተ የማደርሰው ኃይለ ገብርኤል ታደሰ ነኝ። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት እንዳሉት ከ46 ሺህ በላይ ንግድ ፈቃድ አውጥተው የሚንቀሳቀሱ ዜጎች ግብር አይከፍሉም ሲሉ ተናግረዋል። እነዚህ ዜጎች ሶስት አይነት ምክንያት እንደሚያቀርቡም ነው የገለጹት። የሚመጡት ምክንያቶችም ስራ ተሰርቶ ኪሳራ እንደገጠመ፣ ዜሮ ሪፖርት የሚያቀርብ እንዲሁም የወጣና የገባ ገቢ ተመሳሳይ ነው የሚሉ ሪፖርቶችን ያቀርባሉ ሲሉ ተናግረዋል። ንግድ ፍቃድ ካወጡ ዜጎች መሃል 37% የሚሆኑት ብቻ ታክስ ይከፍላሉ ሲሉ ተናግረዋል። ከእነዚህ ውስጥ 40% የሚሆነው የመንግስት ልማት ድርጅቶች የሚገኝ ታክስ ገቢን ይሸፍናል። 60% የሚሆነውን ግለሰቦች እንደሚሸፍኑ ተገልጿል። በዘንድሮ በጀት ዓመት 900 ሚሊዮን ብር ተሰብስቦ 1.2 ቢሊዮን ብር ወጪ መሆኑንም ገልጸዋል። በዘንድሮ በጀት ዓመት 31.8 ሚሊዮን ሄክታር መሬት መታረሱን ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ገለጹ። በ2016 በጀት ዓመት 1.2 ቢሊዮን ኩንታል ተሰብስቧል ያሉት ዶክተር አብይ በዘንድሮ በጀት ዓመት 1.5 ቢሊዮን ኩንታል ምርት እንደተሰበሰበ አረጋግጠዋል። በዘንድሮ ዓመት ከ300 ሚሊዮን ኩንታል በላይ ምርት መሰብሰቡን ጨምሮ አብራርተዋል። የመስኖ እርሻን ለማስፋፋት በፌዴራል ደረጃ 20 ግድቦች እየተሰሩ ይገኛሉ ሲሉም ተናግረዋል። እስከ መስከረም ድረስ ስድስት ከፍተኛ አቅም ያላቸው ግድቦች ይገነባሉ። በእነዚህ ግድቦች አማካኝነት 84 ሺህ ሄክታር መሬት እንዲታረስ ምክንያት ይሆናል ሲሉ ተናግረዋል። እንደ ሀገር ከ100 በላይ ግድቦች እየተገነቡ እንደሆነ አብራርተዋል። በደቡብ ኦሞ 105 ኪሎ ሜትር በላይ ቦታ የሚይዝ ግድብ እየተሰራ እንዳለም አስረድተዋል። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ 262 ሚሊዮን ዶላር ብድር ሊለቅ መሆኑን አስታወቀ። የድርጅቱ ስራ አስፈጻሚ ቦርድ በሀገሪቱ የተራዘመ የብድር ስምምነት ማዕቀፍ ስር ያደረገውን ሶስተኛ ዙር ግምገማ ማጠናቀቁን ገልጿል። ይህ ግምገማ በተራዘመ የብድር ስምምነት ማዕቀፍ ስር 262 ሚሊዮን ዶላር ለሀገሪቱ እንዲለቀቅ የሚያደርግ ስለመሆኑም አስታውቋል። አይኤምኤፍ ኢትዮጵያ መሰረታዊ ማክሮ ኢኮኖሚ ማሻሻያን በመተግበር ረገድ ጥሩ መሻሻልም ያሳዩ አፈጻጸሞችን ማስመዝገቧን ገልጿል። በሀገሪቱ የኢኮኖሚ እድገት ጠቋሚዎች ለውጥ ማሳየታቸውን የገለጸው ድርጅቱ ሀገሪቱ በዋጋ ንረት፣ በወጪ ንግድ እና በውጭ ምንዛሬ ክምችት ረገድ ከሚጠበቀው በላይ ውጤት እንዳስመዘገበች አስታውቋል። ዘላቂ አፈጻጸም ማስመዝገብ በሀገሪቱ ለኢንቨስትመንት ከባቢ ምቹ መደላደልን የሚፈጠር ነው ሲልም ድርጅቱ ጠቁሟል። የውጭ ምንዛሬ ክምችት እድገት፣ ገበያ መር ኢኮኖሚ፣ የሀገር ውስጥ ገቢን ማሳደግ፣ የውጭ ብድር ሽግሽግን ማመቻቸትና ግልጽ የፊስካል አፈጻጸም ቅድሚያ የሚሰጣቸው ጉዳዮች እንደሆኑም ድርጅቱ ባወጣው መግለጫ አስታውቋል። በሚቀጥሉት 10 ቀናት የክረምት ዝናብ ተጠቃሚ በሆኑ የሀገሪቱ አካባቢዎች ብዙ ቦታዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ እንደሚያገኙ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። በተወሰኑ አካባቢዎች ላይ ነጎድጓዳማና በረዶ አዘል ዝናብና የዝናቡ ጥንካሬም ለረጅም ሰዓታት ያለማቋረጥ ዝናብ ሊኖር እንደሚችል በመግለጫው ተመላክቷል። አልፎ አልፎ በውሃ አካላትና አካባቢ በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅና መካከለኛው የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ሊኖር እንደሚችል ገልጸዋል። አብዛኛው የሀገሪቱ ተፋሰሶች ላይ ከመጠነኛ እስከ ከፍተኛ የገጸ ምድር ውሃ ፍሰት ይኖራቸዋል። ነገር ግን አልፎ አልፎ የሚኖረው ከባድ ዝናብ ጎርፍ ሊያስከትል ስለሚችል ጥንቃቄ ሊደረግ እንደሚገባም ተመላክቷል። በሌላ በኩል በመጪው 10 ቀናት የቀኑ ከፍተኛ ሙቀት በአፋር፣ በምስራቅ አማራ፣ በሰሜን ምዕራብ፣ ምዕራብና ደቡብ ምስራቅ የሀገሪቱ ስፍራዎች ላይ ከ26 እስከ 41 ዲግሪ ሴልሺየስ በላይ ሙቀት እንደሚኖራቸው ትንበያው ያሳያል።
የኢራኑ ፕሬዝዳንት ማሱድ ፔዚሽኪያን ኢራን ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቀዋል። ፕሬዝዳንቱ ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ኢራን የምታደርገውን ትብብር እንድታቋርጥ ፓርላማው ያቀረበውን ሰነድ መፈረማቸውን አስታውቀዋል። ኢራን እዚህ እርምጃ ላይ የደረሰችው እስራኤልና አሜሪካ በኢራን ኒኩለር ጣቢያዎች ላይ ጥቃት ካደረሱ በኋላ ኤጀንሲው ባሳየው ቸልተኝነትና ተገቢውን ሽፋን ባለመስጠቱ ነው ተብሏል። ኢራን የኒኩለር የጦር መሳሪያ ባለቤት ልትሆን ነው፣ ይህን እውን ለማድረግ የሚያስችላት ዩራኒየም እያበለጸገች ነው በሚል እስራኤልና አሜሪካ የኢራንን የኒኩለር ኃይል ማመንጫዎችን አጥቅተዋል። ኢራን በበኩሏ የተለያዩ ሚሳይሎችን ወደ እስራኤልና በመካከለኛው ምስራቅ ወደሚገኙ የአሜሪካ የጦር ሰፈሮች አስወንጭፋለች። በእነዚህ ጊዜያት ኢራን ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ያለውን አቋም በግልጽ አላሳየም በሚል ስትከስ ነበር ሲል የዘገበው አናዶሉ ነው። የአሜሪካ የጦር መሳሪያ ድጋፍ መቋረጡ ሩሲያ በዩክሬን እያካሄደች ያለውን ጦርነት ለማራዘም እንደሚያበረታታ አስጠነቀቀች። ዋይት ሀውስ ወደ ዩክሬን ሊላኩ የነበሩ አንዳንድ የጦር መሳሪያዎችን ጉዞ ማቋረጡን ማስታወቁ ይታወሳል። የዋይት ሀውስ ቃል አቀባይ አና ኬሊ እንዳሉት ውሳኔው የተወሰደው የአሜሪካን ጥቅም ለማስቀደም በሚል የመከላከያ ዲፓርትመንት የአሜሪካን ወታደራዊ ድጋፍና ለሌሎች ሀገራት የሚያደርገውን ድጋፍ ግምገማ ተከትሎ ነው። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው ሁለቱ ሀገራት አሁን ላይ በጦር መሳሪያ አቅርቦት ላይ ያለውን ሁሉንም ዝርዝሮች እየተመለከቱ ነው ያሉ ሲሆን፣ የሀገሪቱ የውጭ ጉዳይ ሚኒስቴር በበኩሉ ማንኛውንም አቅርቦት መዘግየት ሩሲያ የጦር እንቅስቃሴዋን እንድትቀጥል የሚያበረታታ ነው በማለት አስጠንቅቋል። የትራምፕ አስተዳደር ውሳኔ የመጣው ዩክሬን ከባለፉት ጥቂት ሳምንታት ጀምሮ ከሩሲያ ከባድ የአየር ላይ ጥቃቶችን እያስተናገደች ባለችበት ሰዓት ነው። ዘገባው የአሶሺየትድ ፕሬስ ነው። በደቡብ ሱዳን ባለፉት ወራት ውስጥ ከ700 በላይ ዜጎች እንደተገደሉ የተባበሩት መንግስታት ድርጅት ሪፖርት አመላክቷል ሲል ዘ ሲቲ ሪቪው ዘግቧል። እንደ አውሮፓውያን አቆጣጠር 2025 ሩብ ዓመት በተለያዩ ምክንያት ዜጎቹ እንደተገደሉ ተዘግቧል። በ2024 ከነበረው ሩብ ዓመት ሲነጻጸር የ86% ጭማሪ ማሳየቱን አስታውቋል። በአጠቃላይ 1607 ግለሰቦች ተጎድተዋል ሲል ገልጸዋል። ባለፉት ወራት 40 ያህል ሴቶች ጾታዊ ጥቃት እንዳስተናገዱም ተገልጿል። ከ2020 በኋላ የታየ ከፍተኛ ቁጥር ያለው ዜጎች የተገደሉበት ዓመት መሆኑም ተዘግቧል። በአጠቃላይ በተጀመረው 2025 ብቻ 739 ሰዎች ተገድለዋል። 679 ግለሰቦች የአካል ጉዳት ሲደርስባቸው 149 ዜጎች ከባድ የተባለ የኃይል እርምጃ እንደተወሰደባቸው ተገልጿል። ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱ መረጃዎች እነዚህን ይመስሉ ነበር። ከቀሪ የሀገሬ ቴሌቪዥን መሰናዶች ጋር መልካም ጊዜ።